አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ 3 መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ይህ አዋዜ ሰበር ነው። በእስራኤልና በግብፅ መካከል የቃላት ጦርነት እየተሰማ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የግብፅን የአልሲሲ አገዛዝ ከጦርነቱ ቀጠና መውጣት የሚፈልጉ የጋዛ ነዋሪዎችን እስረኛ አድርጓል ሲሉ ከሰዋል። የአሁኑ የኔታንያሁ መግለጫ የመጣው ቀደም ሲል አቡ አሊ ኤክስፕሬስ ለተሰኘ የቴሌቪዥን ቻነል ኔታንያሁ በሰጡት መግለጫ ጋዛውያን በራፋ ማቋረጫ በኩል፣ ራፋ ማለት የግብፅ ድንበር እና ግብፅ ትቆጣጠረው የነበረ ነው፣ በፊት የድንበር ማቋረጫ ነው። በራፋ ማቋረጫ በኩል እንዲወጡ እፈቅድ ነበር፣ ነገር ግን መውጣት እንዳይቻል በግብፅ ይታገዳሉ የሚል አስተያየት ከሰጡ በኋላ ነበረ። የግብፅ ውጭ ጉዳይ ሚኒስቴር መስሪያ ቤት በሰጠው ምላሽ የኔታንያሁ መግለጫ ከፍተኛ ደረጃ ውግዘት ይገባዋል። ዓላማቸው በክልሉ ያለውን የተባባሰ ሁኔታ ለማራዘምና እስራኤል ጋዛ ውስጥ ለፈጸመችው ጥሰት መዘዙን እንዳትጋፈጥ ለማራዘም ነው ብለዋል። ይህ በእንዲህ እንዳለ የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ በዛሬው ዕለት ኒቆሲያ ውስጥ ለጋዜጠኞች በሰጡት መግለጫ ደግሞ ማፈናቀል አማራጭ አይደለም፣ ይሄ ለግብፅ ቀይ መስመር ነው፣ ስለዚህም እንዲሆን አንፈቅድም ብለዋል። ውጭ ጉዳይ ሚኒስትሩ መግለጫቸውን በማራዘም ማፈናቀል ማለት ፍጅትና የፍልስጤማውያን ዓላማ ፍጻሜ ማለት ነው። ሰዎችን ከመኖሪያ ርስታቸው ማፈናቀል ሕጋዊም ሞራላዊም አይደለም ሲሉ አክለዋል። የግብፁ ከፍተኛ ዲፕሎማት ባድር አብደላቲም በዚህ ሳይመለሱም እስራኤል ዘር ማጥፋት እየፈጸመች ነው የሚለውን የሀገራቸውን ውንጀላ ደግመዋል። እስራኤል ዘር ማጥፋት አለማካሄዷን በመግለጽ በጽኑ ታስተባብላለች። ዘገባዎች እንደሚሉት ግብፅ የእስራኤል ጦር የጋዛ ዋና ከተማ ጋዛ ሲቲን ለመማረክ ማጥቃት ከመክፈቱ በፊት ግብፅ ከጋዛ ጋር በምትዋሰንበት ድንበሯ ላይ ያለውን ወታደራዊ ኃይሏን እያፈረጠመች ነው። ምክንያቱም ከሰሜን ጋዛ በገፍ የሚፈናቀሉ ፍልስጤማውያን ወደ ሲናይ በረሃ ሊጎርፉና እዛው ጎጆ ሊቀልሱ ይችላሉ የሚል ስጋት ነው። እስራኤል ግብፅ ትቆጣጠረው የነበረውን የራፋ ማቋረጫን ከተቆጣጠረች በኋላ ግብፅ ድንበሯን ዘግታለች። October 7 2023፣ በኢትዮጵያ መስከረም 26 2016፣ ሐማስ በእስራኤል ላይ የፈጸመውን ድንገተኛና በሰዓታት ውስጥ 1200 እስራኤላውያንን የፈጀ፣ በመቶዎች የሚቆጠሩ ያቆሰለና 251 ሰዎችን በታጋችነት የጠለፈ ጥቃትን ተከትሎ ግብፅ ድንበሯን ወደ መሬት 6 ሜትር የጠለቀ የአርማታና ላዩ በሾካማ ሽቦ የታጠረ ግድግዳ ገንብታለች። የድንበር ላይ ቅኝቷንም ክፉኛ ማጠናከሯ ተዘግቧል። ኢሳያስ፣ ይህን ሁኔታ አሁን ባለው እውነታም አንጻር ወይም ከሌሎች የተለያዩ ነገሮች አንጻር መመልከት ይቻላል። ነገር ግን አንድ መካድ የማይቻል ነገር ቢኖር በእስራኤል እና በግብፅ መካከል ያለው ግንኙነት በየጊዜው እየተበላሸ ነው የመጣው ማለት ነው።
ግብፅ መንገዷን ዘግታ ነበረ። በዚህም እንዲያውም የተለያዩ የዜና አውታሮች ተቃውሟቸውን ገልጸው እንደነበረ ማስታወስ ይቻላል። አሁን እስራኤልን ለመውቀስ ምን አነሳሳት? ምን አዲስ ነገር ነው የተፈጠረው በግብፅ በኩል?
እዚህ ውስጥ ያለውን ፖለቲካ ግልጽ አድርጎ ማስቀመጥ ያስፈልጋል። አሁን ያለውን ማለት ነው። በአንድ በኩል እስራኤል የፍልስጤማውያንን የጋዛውያንን በፈቃደኛነት ላይ የተመሰረተ ስደት ወይም ወደ ሌላ አካባቢ መንቀሳቀስን አበረታታለሁ የሚል አቋም አላት። በሌላ በኩል ደግሞ ግብፅ በዛ በኩል እስራኤል ፍልስጤማውያኑን ከጋዛ በማባረር፣ ከርስታቸው በማፈናቀል፣ ከጋዛ ለቀው እንዲሄዱ በማድረግ በእግረ መንገድ የፍልስጤማውያንን ጥያቄም ማጥፋት ትፈልጋለች የሚል የፖለቲካ መከራከሪያዎች አሉ። አሁን ለምሳሌ በግብፅ በኩልና በእስራኤል መካከል የሰማውን አይነት የቃላት ጦርነት የጫረው የጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚፈናቀሉ ጋዛውያንን በራፋ በኩል ድንበር በኩል አድርገው እንዲሄዱ ፈቅደ ነበር። እኔ ከፍተው ነበረ ከዚህ ካለው የጦርነት ቀጠና ውስጥ እንዲወጡ ማለት ነው። ነገር ግን ያ እንዳይሆን ግብፅ ዘግተዋለች የሚል ነው። ስለዚህ በሁለቱ መካከል ያለው የፖለቲካ አመለካከት ይሄ መሆኑን አይተናል። በግብፅ በኩል ያለው ትልቁ ስጋት ፍልስጤማውያን አሁን ጋዛ ውስጥ ባለው ሁኔታ ያው ብዙ ውድመት ደርሷል። አሁንም ጦርነቱ ተባብሶ ነው የቀጠለው። ጋዛ ሲቲን ለመያዝ ዛሬ እስራኤል የሐማስ መደበቂያ ነው በህንፃው ላይ ብቻ ሳይሆን snipers ም እነዚህ መራዦች አነጣጥሮ ተኳሾችን እንዲሁም ጸረ ታንክ ተኳሾችን በህንፃው ላይ በየህንፃዎቹ ላይ አዘጋጅተዋል። ከህንፃው ስር ደግሞ ራሱን በተለያዩ ወታደራዊ headquarter የወታደራዊ ጽሕፈት ቤት በመክፈት የተለያዩ የመገናኛ የውጊያ ብዙ ነገር ይሰራል። ስለዚህ በዚህ ደረጃ የለየዋቸውን የጋዛ ሲቲን ሰማይ ጠቀስ ህንፃዎች ማውደም እጀምራለሁ ብላ አስታውቃ ነበረ ኢሳያስ። መከላከያ ሚኒስትሩ እስራኤል ቃጽ በኤክስ ገጻቸው የሲኦል በር መሸጎሪያው እየተከፈተ ነው ብለው ነበረ እና በዛም መሰረት በትክክል ተረድቼ ከሆነ ሶስት ሰማይ ጠቀስ ህንፃዎች ፈርሰዋል። ዛሬ በጣም ሰማይ ጠቀስ ህንፃዎች ናቸው። አሁን አንዳንድ ፍልስጤማውያኖች እንደሚናገሩት ከሆነ እስራኤል ለነዋሪዎቹ የ30 ደቂቃ ማስጠንቀቂያ ሰጥታለች። በ30 ደቂቃ ውስጥ እንግዲህ እስካሁን ያለውን ሁኔታ በማገናዘብ እና actually ደግሞ የሚመታውን ህንፃ በተመለከተ የ30 ደቂቃ ማስጠንቀቂያ ሰጥታለች ለየህንፃው ነዋሪዎች። ከዛ በኋላ ነው ይሄ የማውደሙ እርምጃ የተካሄደው ማለት ነው። ስለዚህ አሁን ምንድን ነው ግብፅ ደግሞ ወደ ይሄ ጋዛ ምንድን ነው ሲናይ በረሃ በጣም ሰፊ የሆነ እና በአብዛኛው ያልተያዘ መሬት ነው። ሲናይ 60 ሺህ ካሬ ኪሎ ሜትር ቦታ ነው። ኢሳያስ፣ 60 ሺህ ካሬ ኪሎ ሜትር ቦታ ነው። የስፋቱን መጠን ለማሳየት እስራኤል 22,072 ካሬ ኪሎ ሜትር ናት።
በ3 እጥፍ ማለት እኮ ነው።
ከሞላ ጎደል 3 እጥፍ የሚሆን ነው። ይሄንን ሲናይ በረሃን ደግሞ እስራኤል በታሪክ ከአንዴም ሁለት ጊዜ በቁጥጥሯ ስር ነበረ። ሁለተኛው ግን በይፋ እንደሚታወቀው በእስራኤልና በአረቦች መካከል በተካሄደው በፈረንጅ 1967 የስድስቱ ቀን ጦርነት፣ በኢትዮጵያ 1959 ወይም 60 ነው የሚሆነው፣ እና በዛን ወቅት በስድስት ቀኑ ጦርነት እስራኤል ያው እንደሚታወቀው የግብፅን አየር ኃይል ከማረፊያቸው ሳይነሱ በመደምሰስ በሲናይ በረሃ ላይ ተንሰራፍቶ የነበረው እግረኛዋ በአብዛኛው ሙትና ቁስለኛ ሆኖ የተፈጸመበት በጣም አሰቃቂ ጦርነት ነው በአረቦች ታሪክ ውስጥ። እና በዛ ሁኔታ የያዘችውን ግዛት ይዛ ከቆየች በኋላ ግብፆች ሆስኒ ሙባረክ የግብፅ አየር ኃይል አዛዥ በነበሩበትና አንዋር ሳዳት የግብፅ መሪ በነበሩበት ሰዓት በ1979 በፈረንጅ፣ በእኛ 71 ወይም 72 ነው የሚሆነው። ግብፆች በአንጻራዊነት የተወሰነ ስኬት ያለው ማጥቃት ከፍቶ ነበረ፣ ድንገተኛ የዮም ኪፑር ጦርነት የምንለውን። እና ይሄ ጦርነት የተወሰነ ግስጋሴ አድርገው ነበረ። በጣም ውጥረት ነበረ። ብዙ ብዙ ታሪኮች አሉት። አንድ ላይ ቀደም ሲል ከነገርኩ ታሪክ ጋር ከሰራሁት አቀርበዋለሁ። መጨረሻ ላይ ይሄ ጦርነት በተኩስ አቁም ተገታ ነው። አሜሪካ ጣልቃ ገብታ በጂሚ ካርተር ጊዜ የካምፕ ዴቪድ ስምምነት ብለን የምናውቀውን የሰላም ስምምነት እንዲፈራረመው አደረገች። ጦርነቱም በዛው ተገታ እና የሲናይ በረሃ በእስራኤል እጅ ነበረ። እና ይህ ስምምነት በሚያዘው መሰረት እስራኤል በ1982 የፈረንጅ አቆጣጠር ነው ግዙፉን የሲናይ በረሃ መልሳ ለግብፅ ሰጠች ማለት ነው። እና በምትኩ ያገኘችው ምንድን ነው? በእስራኤልና በአረቦች መካከል ታሪካዊ ጠላትነት ብቻ ነበረ። አንዋር ሳዳት በቀጥታ ከስምምነት ተከትሎ ወደ እስራኤል በመብረር በሁለቱ ሀገሮች መካከል የዲፕሎማሲ ግንኙነት ተጀመረ። ያ በጣም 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 ታሪካዊ እርምጃ ነው። በነገራችን ላይ የአንዋር ሳዳት ሕይወት እንዲቀሰፍ ምክንያት የሆነው ይህ የካምፕ ዴቪድ ስምምነት ነው። በተለይ አንዋር ሳዳት በዛን ወቅት በእስራኤልና በአረቦች መካከል ያለው ጥላቻ እዛ ደረጃ በነበረበት ወቅት በቀጥታ አውሮፕላናቸውን አስነስተው በረው ቴልአቪቭ ገብተው ከእስራኤል መሪዎች ጋር ተገናኝተው አሁን ድረስ ጸንቶ የቆየ የሰላም ስምምነት የዲፕሎማሲ ግንኙነት መመስረታቸውን በጽኑ ይቃወም የነበረው ሐማስ፣ ይቅርታ፣ በጽኑ ይቃወም የነበረው የሙስሊም ወንድማማቾች ይህንኑ ወንድማማቾች በሰልፍ ትርኢት ላይ ተገኝተው ይመለከቱ በነበረበት ወቅት አጠገባቸው ከሳቸው ቀጥሎ የግብፅን ፕሬዚደንትነት የያዙት ሆስኒ ሙባረክ፣ በጣም የግብፅ አየር ኃይል ደግሞ በአንጻራዊነት ሚና የተጫወተበት ነበረ። አጠገባቸው በነበሩበት ሁኔታ በሰልፉ መሃል ተቀላቅለው የገቡ፣ በወታደር መኪና ላይ የተጫኑ፣ ተመሳሳይ ዩኒፎርም የለበሱ የሙስሊም ወንድማማች ታጣቂዎች ወይም ተዋጊዎች በቀጥታ ወደ እሳቸው እየተኮሱ በመሄድ የእጅ ቦምብ በመወርወር አንዋር ሳዳትን ገድለዋል። ከዛ በኋላ ያው ሆስኒ ሙባረክ የሀገሪቱን ስልጣን ተረክበዋል ማለት ነው። እንግዲህ ያላቸው ታሪክ ይሄ ነው። አሁን ግብፅ ይህንን ሰፊ የሆነ 60 ሺህ ካሬ ኪሎ ሜትር ሰፊ ቦታ የመጠበቅ እንቅስቃሴ ላይም ነው የምትገኘው።
አንዳንድ ያልተረጋገጡ ዘገባዎች እንደሚሉት ከዚህ በፊት ታስታውስ እንደሆነ በግብፅ በኩል ብቻ አጠቃላይ የጦርነት ስጋት ልትለው የምትችለው አይነት ዝግጅት አለ። ከቻይና ጋርም አዲስ አይነት ወታደራዊ ግንኙነት በመመስረት የቻይና የጦር ጀቶች አየር ለአየር ነዳጅ የሚሞሉ ሁሉ ጥቅም ላይ በዋሉበት ሁኔታ በዚሁ በሲናይ በረሃ ሰማይ ላይ ከፍተኛ የጦር ልምምድ ማድረጓ የሚታወስ ነው። የተለያዩ የጦር ጀቶችንና የተለያዩ ሚሳይሎችን ከቻይና ጋር ለመግዛት የሚያስችላት ስምምነት እንዳላት ነው የምናነበው። ይህንንም ያደረገችበት ምክንያት ምዕራባውያን አጋሮቿ አንድም መሳሪያ ለእሷ ከመሸጣቸው ወይም ከመስጠታቸው በፊት እነዛ መሳሪያዎች በእስራኤል ላይ ምንም አይነት የኃይል ሚዛን እንደማያስከትሉ አገናዝበው እንደገና ደግሞ ከሰብአዊ መብት አያያዟ ከመሳሰሉት ጋር በቅድመ ሁኔታ የታሰሩ ናቸው። ስለዚህ ከዚህ ነፃ በሆነ መንገድ የአልሲሲ አገዛዝ መታጠቅ በመፈለጉ አሁን ፊቱን ወደ ቻይና እንዳዞረ በሰፊው እኛም መዘገባችን የሚታወስ ነው። አሁን በእስራኤልና በግብፅ መካከል የምናየው የቃላት ጦርነት ከዚህ ባለፈ ሁኔታ አንዳች ሁኔታ ሊፈጠር አይችልም ብሎ ለመናገር የሚያስችል አይደለም። ኢሳያስ፣
አሁን በቀጥታ ስንመለከተው ግብፅ ለምሳሌ ካሁን ቀደም የነበራት በአረቡ ዓለም የነበራት ተደማጭነትና ሀያልነት አሁን አብሯት አለ ወይ? የአረቡ ዓለም በፊት እስራኤልን በሚያይበት መልኩ አሁን ያያታል ወይ እስራኤልን? ይሄ ተደማጭነት አሁን ባለችበት ሁኔታ ግብፅ ከሌላት ከእስራኤል ጋር ለመዋጋት አቅም ይኖራታል ወይ? ለምሳሌ ያክል እንግዲህ እስራኤልን ስንመለከት እስራኤል የራሷን መሳሪያ የማምረት አቅም ያላት ባይረጋግጥም የኒኩለር አምርታለች ወይም ኒኩለር ከታጠቁ ሀገራት መካከል ስሟ አልፎ አልፎ የሚነገር ነው፣ በይፋ ባይታወቅም ማለት ነው። ሌላ በርካታ መሳሪያዎች ደግሞ በሀገሯ ላይ እስራኤል ታመርታለች። እንደገና አውሮፓም ሆኑ አሜሪካ እስካሁን ባለው ተጨባጭ ሁኔታ ለእስራኤል የምትፈልገውን መሳሪያ አስታጥቀዋል። ወደፊትም የሚያስታጥቁበት ሁኔታዎች ናቸው ያሉት። ግብፅ ከእስራኤል ጋር በዚህ መልኩ መዋጋት የምትችልበት ቁመና አላት ወይ? ሌላው ደግሞ አሁን ጋዛ ፈቃደኛ ሆና ከመጣች እቀበላለሁ የሚለው ሐሳብ የሲና በረሃ ላይ ጋዛውያንን ለማስፈር ሐሳብ አለ የሚለውን በሌላ መንገድ ተቀብላ ለማስተናገድ መጀመሯ ነው ብለን የምንቀበልበት ሁኔታዎች አሉ ወይ?
ግብፅ ሲናይ በረሃ ላይ ለመቀበል ዝግጁ ነኝ እቀበላለሁ ያለችበት አጋጣሚ የለም። ኢሳያስ፣
አይ ከአሁን በፊት ጥያቄው ነበር ማለት ነው። ዶናልድ ትራምፕ አንስተውት ነበር።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ 3 መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ዶናልድ ትራምፕም ሲናይ በረሃ ብለው አልጠቀሱም። ኢሳያስ፣ ዶናልድ ትራምፕ ማን ነው basically የአረብ ሀገሮች ይካፈሏቸዋል፣ የተወሰነ ቁጥራቸውን እየተካፈሉ ይወስዷቸዋል። በዋነኛነት ግን ግብፅና ዮርዳኖስ የአሜሪካ የጡት ልጆች ናቸው። እንደሚታወቀው ግብፅ ከ1 ቢሊዮን እስከ 2 ቢሊዮን ዶላር የሚደርስ የጦር መሳሪያ በየዓመቱ የሚሰጣት ሀገር ናት እና የመሳሪያ ቁልል ያላት ሀገር ናት ግብፅ፣ ታውቃለህ። ሁለተኛም የኢኮኖሚ ድጎማ በብዛት የሚደረግላት ነች። አልፎ ተርፎ በእነ ዓለም ባንክም ሆነ እነ World Bank የግብፅን ችግር ከመፍታት፣ የግብፅን ኢኮኖሚ ከማበረታታት አንጻር የሚሰጡት ብድር፣ grant፣ ስጦታ ቢያንስ በአፍሪካ ሀገር መሳይ የለውም። ስለዚህ ግብፅ የነ አሜሪካ የጡት ልጅ ናት እና እውነቱን ለመናገር ግብፅ ተፈጥሯዊ ጠላት የላትም። አሁን የግድ ሀገራችን ኢትዮጵያን ጊዜና ሁኔታ በሚፈቅደው መሰረት ህልውናዋ መጥፋት ስለሌለበት ኢትዮጵያ ራሷን እያገኘች ራሷን እያጠናከረች ሄዳ ምናልባት እስካሁን ድረስ ግብፆች ለሚፈጽሙት ግፍና በደል ወደዚህ ወደ አፍሪካ በተለይ በኢትዮጵያዊ ሰው ለክፍለ ዘመናት እና አሁንም በየኢትዮጵያ ውስጥ ለሚፈስ ደም ሁሉ ግብፅ ተጠያቂ ናት። Blanket ተጠያቂ ናት እና በእውነት በሰው ነፍስ ጢባ ጢቤ የተጫወተ፣ ሰማይንም ምድርም ምንም ነገር ያላደረሰበት፣ እግዚአብሔር እንኳ በረሃብና በረሃውን አጠንክሮ በንዳድ፣ በበሽታ፣ በምግብ እጦት ያላወደመው ያልቀጣው ሀገር ነው ግብፅ። ግብጾች የኢትዮጵያንን ደም እንደ ጨዋታ እያፈሰሱ የሚኖሩ ናቸው እና ያ ሁሉ የተከማቸ መሳሪያ እየሄዱ የሚሸምቱት አምባገነናዊ ወታደራዊ structure ነው ያላቸው። ሙስናው ከቁጥጥር ውጭ ነው። የግብፅ ሕዝብ ደግሞ እንደምታውቀው ሁሌ በኢኮኖሚ የድህነት አረንቋና በአንጻራዊነት ከኛ ቢሻሉም በፖለቲካ ሽባነት ውስጥ የሚኖሩ ናቸው። ስለዚህ ይሄ የግብፅ አገዛዝ ይህን ሁሉ መሳሪያ እየተቀበለ የሚያከማቸው ኢትዮጵያውያን የመኖር መብታቸውን፣ የተፈጥሮ መብታቸውን፣ የመኖር መብታቸውን፣ የገዛ ወንዛቸውን ወንዜ ነው ብለው መጠቀም እንዳይችሉ፣ እንዳያስቡ ላድርግ የሚያሉ ጊዜ ይህንን አቅም ከመመስረታቸው በፊት በተለያየ የረቀቀና ግልጽ በሆነ የውክልና ጦርነቶች ይችን አገር ብትንትኗን አውጥቶ የኢትዮጵያ ጥያቄ የሚባል ነገር ማጥፋት ነው። ወይም አባይ ናይል ላይ ያለውን ጥያቄ ማጥፋት ነው። ያ ጥያቄ ኢትዮጵያዊ ናት። ዛሬ የግብፅ ውጭ ጉዳይ ሚኒስትር ኒቆሲያ ሆኖ የፍልስጤማውያንን cause ለማጥፋት ነው ብሎ እስራኤልን ሲወነጅል ግብፅ ፍልስጤማውያንን ለማጥፋት በዚህም የሀገርነት ዓላማቸውን ሀገር የመሆን መብታቸውን ለማጥፋት የሚያደርገው ነው ብሎ ሲከስ ከግብፅ ባይመጣ 100% መደግፈው ነው። እንደ ግለሰብ፣ እንደ ዓለም ዜጋ ፍልስጤማውያን በሀገራቸው በመሬታቸው ላይ ሀገር መስርተው በሰላም ከእስራኤል ጋር መኖር አለባቸው። የእንትን ደጋፊ ነኝ እኔ። የምንድነው የኖርዌይ የኦስሎ የእስራኤል ስምምነት ደጋፊ ነኝ እኔ። የእስራኤል ፍልስጤምን ያሲር አራፋትና ይስሐቅ ራቢን የተፈራረሙትና የኖቤል አሸናፊ የሆኑበትን በሰላም ተጎዳኝተው የሚኖሩ አገራት፣ ህዝቦች፣ ይሄ ነው መፍትሄው። እኔ በግሌ ይሄን አምናለሁ። ነገር ግን የፍልስጤማውያንን ጥያቄ አራማጅ ሆና ግብፅ ስትናገር ግን ከግብፅ አልቀበልም። ሲናይ በረሃን ለመጠበቅ የምታደርገው ነው። አየህ፣ የከፋ ነገር እንኳ ቢመጣና ጋዛውያን የሚያልቁ ቢሆን ግብፅ አትከፍትም ድንበሯን፣ ጋዛ መሬትን መስጠት አትፈልግም። ያንን ምንድን ነው የሲናይ በረሃን። ግብፅ እንደዚህ አይነት የሞራል መብት የላትም። ምክንያቱም ኢትዮጵያና የኢትዮጵያዊነትን ዓላማ ለማጥፋት ያለ ከልካይ ትራምፕ መጣ፣ ከሱ በፊት ባይደን መጣ፣ ከሱ በፊት እኛን የመሰለው ጥቁር ኦባማ መጣ።
ዓለም ለኢትዮጵያ ፍትህ ሰጥቶ አያውቅም። መላው መካከለኛው ምስራቅ አረቦች የዚህ ሴራ ተባባሪዎች ናቸው። እያንዳንዳቸው የኢትዮጵያዊ ሰው ደም አለባቸው። ስለዚህ አባይ ናይል የኢትዮጵያ ነው። ቢያንስ ግማሹ የኢትዮጵያ ውሃ ነው። እንደ በመስኖ ብትጠቀም ኢትዮጵያ፣ ገላችንን ብንታጠብበት ምን ብናደርገው የኢትዮጵያ ነው። ከዛ ባለፈ ግን ከኢትዮጵያ ጋር በሚደረግ ስምምነት መብታችንን ጠብቀው እንደ ማንኛውም ሸቀጥ ሊገዙና ሊጠቀሙ ይችላሉ። ግብጾች አንዲት ባሊ ውሃ ዋጋ ላለመክፈል በዳር በውቅያኖስ የተንጣለለ ሜዲትራኒያን ባህር አጠገባቸው ቀይ ባህር እያለ ኢትዮጵያ አባይን እንዳትጠቀም ዛሬ በሙሉ የኢትዮጵያን እንደሚያፈሱ ናቸው። ጊዜው ይቀየር፣ ሁኔታው ይቀየር፣ የኢትዮጵያውያን ደም በቋሚነት በግብጾች ይፈሳል። ስለዚህ ግብጾች ያላቸው ወታደራዊ አቅም ለዚህ ለኢትዮጵያ ለሚባል አንድ ቀን ታሪክና ጊዜ ደሙን እንዲበቀል ጊዜና እድል የሚያገኝ ህዝብ ነው እያጠራቀሙት ያሉት። ገባ? ያንን ቦምብ ኢትዮጵያ ላይ ለማራገፍ ነው እንጂ አንዲት ደቂቃ ከእስራኤል ጋር መዋጋት አይችሉም። አንድም ጦርነት አሸንፈው አያውቁም ግብጾች። የትኛው ታሪካቸው?
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ ሶስት መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።